የፌዴራል ዋና ኦዲተር ባለፈው የ2013 በጀት ዓመት በ144 የመንግስት ባለበጀት መስሪያ ቤቶችና በ13 ቅርንጫፍ ጽህፈት ቤቶች 21 ቢሊዮን ብር ጥቅም ላይ ያልዋለ በጀት መገኘቱን አመላክቷል።
ከዚህ በተጨማሪ ዋና ኦዲተር መስሪያ ቤቱ ዛሬ በተካሄደው የሕዝብ እንደራሴዎች ምክር ቤት 15ኛ መደበኛ ስብሰባ ላይ የ2013 በጀት ዓመትን የፋይናንስና ክዋኔ ኦዲት ሪፖርት ባቀረበበት ጊዜ ከ500 ሚሊዮን ብር በላይ የመንግስትን የግዢ መመሪያና ደንብ ያልተከተሉ ግዢዎች ተፈጽመው ተገኝተዋል ብሏል።
በነገራችን ላይ በዛሬው የምክር ቤት ስብሰባ ላይ የአስፈጻሚው አካላት ስራ ኃላፊዎች መገኘት ሲኖርባቸው አለመገኘታቸው፣ እንዲሁም የአብን ተወካዩ ዶክተር ደሳለኝ ጫኔ አጀንዳ ለማስያዝ ሙከራ አድርገው ተቀባይነት አለማግኘቱ መነጋገሪያ ሆነው ውለዋል። በስፍራው የነበረው ባልደረባችን ኤርሚያስ በጋሻው ተጨማሪ ዘገባ አሰናድቷል።
14ኛ መደበኛ ስብሰባ ቃለ ጉባኤ ላይ የሚቀርቡ ማስተካከያዎችና እርማቶች ካሉ፣ እሺ፣ ማስተካከያዎችና እርማቶች ከሌሉ ቃለ ጉባኤ ላይ ነው።
ቃለ ጉባኤው ላይ ሳይሆን አጀንዳው ላይ ቀዳሚ አጀንዳ እንዲያዝልን ለመጠየቅ ነው።
አይቻልም። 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 አጀንዳ ባልተያዘ አጀንዳ እንወያይ።
የተከበሩ አፈ ጉባኤ አንድ ደቂቃ እድል እንዲሰጠኝ ጥያቄ ለማቅረብ።
ቃለ ጉባኤ ላይ የሚቀርቡ ስነ ስርዓት፣ ስነ ስርዓት፣ ድምፅ ማሰማት አይቻልም። ስነ ስርዓት።
ቀዳሚ አጀንዳ እንዲያዝልኝ ጥያቄ ለማቅረብ ነው።
ማይክሮፎኑን ይዝጉ። ማይክሮፎኑን ይዝጉት።
ቀዳሚ አጀንዳ አለን የአብን ተወካዮች፣ እሱ እድል ይሰጣል።
ማይክሮፎኑን ይዝጉት። አጀንዳ ካለ በአማካሪ ኮሚቴ አባል ስለሆኑ በአማካሪ ኮሚቴ እንነጋገራለን።
አስቸኳይ ነው። ዛሬ ምክር ቤቱ እንዲያይልን የምንፈልገው።
ቃለ ጉባኤ ላይ የሚቀርቡ እርማቶች፣ ማስተካከያዎች ካሉ ቃለ ጉባኤ መጽደቁን የምትደግፉ። አጀንዳ 2 የፌዴራል ዋና ኦዲተር የፌዴራል መንግስት መስሪያ ቤቶች የ2013 በጀት ዓመት ሪፖርት የፋይናንስና ሕጋዊነት ኦዲት ክንዋኔ ኦዲት ሪፖርት ማዳመጥ ነው።
ስድስተኛው የሕዝብ እንደራሴዎች ምክር ቤት በአንደኛ ዓመት የሥራ ዘመኑ ያካሄደው 15ኛ መደበኛ ስብሰባው በተመለከታችሁት መልኩ ተጀምሮ ነበር ወደ ተያዘው ብቸኛ አጀንዳ የገባው። በዚሁ አጀንዳ መሰረት ምክር ቤቱ የፌዴራል ዋና ኦዲተር ባቀረበው የ2013 ዓ.ም የፋይናንስ ሕጋዊነትና የክዋኔ ኦዲት ሪፖርት ላይ ተወያይቷል። ለበርካታ ዓመታት በምክትል ዋና ኦዲተርነት ያገለገሉትና በቅርቡ በዋና ኦዲተርነት የተሾሙት ዋና ኦዲተር መሰረት ዳምጤ ተቋማቸው በ2013 በጀት ዓመት ከ187 የፌዴራል መንግስት ባለበጀት መስሪያ ቤቶች መካከል የ171 መስሪያ ቤቶችንና የ48 ቅርንጫፍ ጽሕፈት ቤቶችን የህጋዊነት ኦዲት ሰርቶ ማጠናቀቁን ገልጸዋል። በጸጥታ መደፍረስ ምክንያት 6 መስሪያ ቤቶችና 4 ቅርንጫፍ ጽሕፈት ቤቶችን እንዲሁም የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ደግሞ ለኦዲተሮች ቢሮ ባለማቅረቡ እንዲሁም የፌዴራል ማረሚያ ቤቶች ኮሚሽን የሂሳብ ሪፖርት ባለማቅረቡ ምክንያት ኦዲት ሳይደረጉ መቅረታቸውም ተነግሯል። በርካታ ግኝቶች በተመላከቱበት በዚህ ሪፖርት የመንግስት ዩኒቨርሲቲዎች ዘንድሮም ስማቸው ተደጋግሞ ተነስቷል። በጋምቤላና በደብረ ብርሃን ዩኒቨርሲቲዎች የ1.5 ሚሊዮን ብር የጥሬ ገንዘብ ጉድለት ሲገኝ በ133 መስሪያ ቤቶችና በ26 ቅርንጫፍ ጽሕፈት ቤቶች ያልተወራረደ 13 ቢሊዮን ብር ተገኝቷል። ከደንብና መመሪያ ውጪ ያለአግባብ ክፍያ በመፈጸምም የመንግስት ዩኒቨርሲቲዎች ተጠቅሰዋል። ወላይታ ሶዶ ዩኒቨርሲቲ 12 ሚሊዮን ብር፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ 7.3 ሚሊዮን ብር፣ እንጅባራ ዩኒቨርሲቲ 7 ሚሊዮን እንዲሁም ቡሌ ሆራ ዩኒቨርሲቲ 3.3 ሚሊዮን ብር በመክፈል ከዋና ዋናዎቹ ተርታ ተጠቅሰዋል። የዩኒቨርሲቲዎች ጉዳይ ከተማሪዎች ባህሪና ከሌሎችም ሁኔታዎች አንጻር በልዩ ሁኔታ እየታየላቸው ቢሆን ተብሎ ከአንድ የምክር ቤቱ አባል ለተነሳ ጥያቄም ዋና ኦዲተር መሰረት ዳምጤ ምላሽ ሰጥተዋል።
እንደተባለው ዩኒቨርሲቲዎች እኛ ግኝት ያልነውን ሁላ ከዚህ ብናወጣው አንድ ዩኒቨርሲቲም የኦዲት ሪፖርት የለውም። እርግጠኛ ሆኜ የምነግራችሁ እንደውም እኛ ካላቸው ነባራዊ ሁኔታ ጋር እያየን ብዙ የምንተዋቸው ሪፖርቶች አሉ። እነሱም መናገር ይችላሉ። ከሚሰሩት ስራ፣ ካለባቸው ኃላፊነት፣ ከተማሪዎቹ ባህሪ አንጻር እያየን እኛም የምንተዋቸው በርካታ ነገሮች አሉ። እነዚህ ግን ያወጣናቸው ግኝቶች ግን ማድረግ እየቻሉ ያላደረጓቸው ናቸው።
በሌላ በኩል በ16 መስሪያ ቤቶችና በአንድ ቅርንጫፍ ጽሕፈት ቤት ለሌሉና ስራ ለለቀቁ ሰራተኞች ከ340 ሺህ ብር በላይ ደሞዝ ተከፍሎ ተገኝቷል። በዚሁ በጀት ዓመት በ127 መስሪያ ቤቶችና በ27 ቅርንጫፍ ጽሕፈት ቤቶች ከ583 ሚሊዮን ብር በላይ የመንግስትን የግዢ አዋጅ ደንብና መመሪያ ያልተከተሉ ግዢዎች መፈጸማቸው ተነግሯል። የበጀት አጠቃቀምን በተመለከተ በተደረገው ምርመራም በ144 መስሪያ ቤቶችና በ13 ቅርንጫፍ መስሪያ ቤቶች ከ21 ቢሊዮን ብር በላይ ያልተሰራበት በጀት ተገኝቷል። ከፋይናንስ በተጨማሪ ዋና ኦዲተር መስሪያ ቤቱ የ29 የክዋኔ ኦዲት ግኝቶችን በሪፖርቱ አካቷል። በኢትዮጵያ ኢንጂነሪንግ ግሩፕ የአዳማ ግብርና ማሽነሪ ፋብሪካ የክዋኔ ኦዲት ከተገኘባቸው ውስጥ ተጠቃሽ ነው። ተቋሙ ከ2003 እስከ 2007 ዓ.ም ያለ ተስማሚነት ምዘናና ያለ ጨረታ ከ4 ቢሊዮን ብር በላይ ወጪ አድርጎ ከገዛቸው ከ14,000 በላይ ትራክተሮች ውስጥ 5825ቱ ሳይሸጡ አገልግሎት መስጠት በማይችሉበት ሁኔታ አፈር በልቷቸዋል ተብሏል። ይህ ብቻ አይደለም። ተቋሙ ከ2 ቢሊዮን ብር በላይ ትራክተሮች የሸጠበትን ገንዘብም አልሰበሰበም። በኢትዮጵያ ኢንጂነሪንግ ግሩፕ ውስጥ የሚገኘው የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪም እንዲሁ 2.4 ቢሊዮን ብር ያለ ጨረታ ግዢ ፈጽሟል። በዱቤ ከሸጠው ውስጥ ደግሞ ከ1.7 ቢሊዮን ብር በላይ የሚሆነውን አልሰበሰበም ተብሏል። እነዚህና መሰል ግኝቶችን ተንተርሶ ተጠያቂነት ሰፍኖ ይሆን የሚል ጥያቄም ከምክር ቤት አባላት ቀርቦ ነበር። ዋና ኦዲተር መሰረት ዳምጤም ተጠያቂነት ማስፈን የእኛ ድርሻ አይደለም ብለዋል።
አንዳንድ ሀገሮች court system ይከተላሉ። ራሳቸውን ያወጡትን ኦዲት ሪፖርት ይከሳሉ፣ ያሳስራሉ። ልክ ይሄ የፍትህ አካላት ያለው ፌዴራል ፖሊስም አቃቤ ሕግም በራሱ የተደራጃል። የኛ ሀገር ግን በዛ ምክንያት ስለሆነ የፌዴራል ዋና ኦዲተር ዋና ኃላፊነቱ ምንድን ነው? ሪፖርቱን ሰርቶ ለሚመለከተው አካል ያቀርባል። ከዛ ተነስቶ እርምጃ መውሰድ ያለበት እርምጃ ይወስዳል። ከዛ በተጨማሪም ደግሞ የኦዲት ስራዎቻችን በምንሰራበት ጊዜ ደግሞ ወንጀል ነክ መስሎ ካገኘ ነው፣ አጠራጣሪ ሆኖ ካገኘ ነው፣ ይሄ ሪፖርት እስከሚቀርብ አንጠብቅም። ወዲያውኑ ለፍትህ ሚኒስቴር፣ ለፌዴራል ፖሊስ ነው የምንልከው ማለት ነው።
ዋና ኦዲተሯ ከመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ስለ ኦዲተሮች ስነ ምግባር ጉድለት በተነሳላቸው ጊዜም ሰራተኞቼን አምናቸዋለሁ ብለዋል። እርሱ ብቻ አይደለም፣ ጠቅላይ ሚኒስትሩ አራተኛ ሌባ ኦዲተሮች ናቸው ያሉትንም አንቀበለውም ብለዋል።
ኦዲተሮችን አብዛኛውን ኦዲተሮችን እኔ አምናቸዋለሁ። ይህን የሰማችሁትን ሪፖርት የሰሩት ኦዲተሮች ለሙያቸውና ለስራቸው ታማኝ የሆኑ ኦዲተሮች አሉ። የምንሰጣቸው አበል በቂ አይደለም። የአንዳቻቸውን አበል ለምሳ፣ የአንዳቻቸውን ለቁርስ፣ የአንዳቻቸውን ለቤት ኪራይ እያደረጉ የምንሰጣቸው አበል እንኳን ለአልጋ ስለማይበቃቸው እሱን በጋራ ፍራሽ ገዝተው አንጥፈው የሚሰሩ ኦዲተሮች አለ፣ ለሙያቸው እና ለመንግስታቸው ታማኝ የሆኑ ማለት ነው። ሌላ ባለፈው ክቡር ጠቅላይ ሚኒስተርም እንደዚሁ ኦዲተርን አራተኛ ደረጃ ሌባ ብለውታል። አዎ ብለዋል። ይህንን እኔ የማየው ቅድም እንዳልኩት አብዛኛው ኦዲተሮች ይህ አይመለከታቸውም። የተወሰኑ ግን ሊኖሩ ይችላሉ። ይህንን እኛ በቀጣይ እንሰራበታለን። ግን ይህን እኛ እንደሰማን ምንድን ነው ያደረግነው? ከዳይሬክተሮች ጋር ከ management ጋር ስብሰባ ነው ያደረግነው። ስብሰባ አድርገናል። ችግሩን እንፈትሽ ነው። ዞሮ ዞሮ ያለንን እዚህ በፊት ኦዲተር ጥሩ ነው። የራሱ የሆነ ስነ ምግባርን ለመቆጣጠር የሚያስችል የተዘረጋ ስርዓት አለው። እሱን አጠናክሮ መቀጠል ነው። እሱን አጠናክሮ መቀጠል ይገባል።
በዛሬው ዕለት የሕዝብ እንደራሴዎች ምክር ቤት ስብሰባ ላይ አፈጉባኤ ታገሰ ጫፎ በምክር ቤቱ የአሰራር ስነ ምግባር ደንብ መሰረት በኦዲት ግኝት ሪፖርት ላይ ከጠቅላይ ሚኒስትሩ በስተቀር የምክር ቤት አባል የሆኑ የአስፈጻሚው አካላት የስራ ኃላፊዎች መገኘት እንደነበረባቸው፣ ነገር ግን አንዳቸውም እንዳልተገኙ ገልጸዋል። ምክር ቤቱ ይህ የሆነበትን ምክንያት እንደሚያጣራም አመልክተዋል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ክርስቲያን ታደለ በበኩላቸው አመራሮቹ በስብሰባው እንዲገኙ ደብዳቤ ተጽፎ እንደነበር በመግለጽ ተከታዩን ተናግረዋል።
ይህን ጉዳይ አስመልክቶ ቋሚ ኮሚቴያችን አስቀድሞ ክቡር ጠቅላይ ሚኒስትሩና ሙሉ ካቢኔዎቻቸው እንዲገኙ በደብዳቤ ጠይቀናል። የተከበሩ አፈ ጉባኤም ለተከበሩ የመንግስት ተጠሪ በኩል ይሄ ጥያቄ እንዲቀርብ ደብዳቤ ተመርቶ ነበር። እዚህ እንደምታዩት የምክር ቤት አባላት የሆኑ የስራ አስፈጻሚዎችም እዚህ አልተገኙ እና የተከበረው ምክር ቤት ይህን ሁኔታ ከልብ ተገንዝቦ የተከበረው አፈ ጉባኤም እንደ ቀላል ጉዳይ ታይቶ የሚታለፍ ስላልሆነ ቁርጥ ያለ ውሳኔ እንዲወሰን እንፈልጋለን። እኛ ቅሬታ ተሰምቶናል ከዚህ አንጻር።